ሙስሊም ሆኖ ዲነል ኢስላም ውስጥ ከገባ በኋላ በየትኛውም ስሌት ምን ሊል አይችልም፣ ከእስልምና ሊወጣ። ከአላህ ሱብሓነሁ ወተዓላ መንገድ ልንወጣ እንችላለን ብለን በሰጋን ቁጥር ተውሂዳችንን ምን እያለን እንመጣለን? እየጠበቅነው እንመጣለን። የሚሸራርፈው ነገር እየጠበቅነው እንመጣለን። ከሪያ ራሳችንን እንጠብቃለን። አንዳንድ ግለሰብ ስህተት የሆነ አስተሳሰብ የሚያስባል።
ማህሊ ቲዩብ ንጹህ እስላማዊ እውቀትን በመደገፍ like፣ share፣ subscribe በማድረግ ቤተሰብ።
الحمد لله رب العالمين، الصلاة والسلام على مبعوث رحمة للعالمين سيدنا محمد وعلى آله وأصحابه واقتفى بأثره إلى يوم الدين. أما بعد، يقول جل شأنه: قل بفضل الله وبرحمته فبذلك فليفرحوا وذلك خير مما يجمعون. አላህ ስብሓነሁ ወተዓላ في سورة ዩኑስ በዚህ የተከበረው አንቀጹ ላይ قل أي ሙሐመድ፣ አንተ ሙሐመድ ወይ መልእክተኛችን ሆይ በል ምን بفضل الله قل بفضل الله وبرحمته فليفرحوا፣ በአላህ ስብሓነሁ ወተዓላ ፈድል እንደዚሁም ደግሞ በአላህ ስብሓነሁ ወተዓላ ረሕመት ፈልየፍረሑ ይደሰቱ በላቸው። ወዛሊከ ይሄ የአላህ ስብሓነሁ ወተዓላ ፈድልና ረሕመት በዚህ መደሰት ኸይሩን በላጭ ነው። ከምን ሚማ የጅመዑነ ፊ ዱንያ፣ ዱንያ ላይ ከሚሰበስቡት ነገር ዛህረት ልሐያት ዱንያ፣ ከዱንያ ጌጣጌጦች፣ ከዱንያ መሸላለሚያዎች፣ ከዱንያና ዱንያ ውስጥ ካሉ ነገሮች በአጠቃላይ በዚህ ነገር መደሰት የተሻለ ነው። ራህመትና የአላህ ስብሓነሁ ወተዓላ ፈድልና ራህመት ይበልጣል አሉ ዑለማዎች። የአላህ ስብሓነሁ ወተዓላ ፈድል ምንድን ነው? የአላህ ስብሓነሁ ወተዓላ ራህመት ምንድን ነው በሚለው የተለያየ ተፍሲር ሰጥተውታል። ላኪን ሁሉም ወደ አንድ አቅጣጫ የሚመጣ ነው። ምን አሉ? ፈድል ማለት ቁርአን ነው አሉ። ራህመት ማለት ዲን አልኢስላም ነው አሉ። ሌሎቹ ደግሞ ፈድል ማለት ኢማን ነው አሉ። ራህመት ማለት ዲን አልኢስላም ነው አሉ። እንግዲህ ሐቂቃ ያው ሁሉም ቁርአንን ስናየው ከአላህ ስብሓነሁ ወተዓላ የተሰጠ ፈድል ነው። ከአላህ ስብሓነሁ ወተዓላ የተሰጠ ራህመት ነው። ዲን አልኢስላምም ከአላህ ስብሓነሁ ወተዓላ ዘንድ የተሰጠ ራህመት ነው። ከአላህ ስብሓነሁ ወተዓላ የተሰጠ ፈድል ነው። ስለዚህ ችግር የለብንም። ታዲያ መደሰታችን እንዴት ነው የሚለውን ምንገልጽ ይሆናል። በመጀመሪያ ደረጃ ሰሓበተል ኪራም ያልሰሩበት የሆነ የቁርአን አንቀጽ የለም። ይሄ የቁርአን አንቀጽ አንዳንድ ላልተደነገጉ ኢባዳዎች ደሊል ሆኖ መቅረብ አይችልም። ሰሃቦች ሪድዋኑላህ ዐለይሂም ላልሰሩት ኢባዳ ደሊል ሆኖ መቅረብ አይችልም። ምንን እስትልዛም ያደርጋል? ሰሓበተል ኪራም ሪድዋኑላህ ዐለይሂም ይሄ ቁርአን አያ በተፈለገበት ትርጉም አልተረጎሙትም። እንደዚሁም ሰሓበተል ኪራም ሪድዋኑላህ ዐለይሂም ይሄን በዚህ ቁርአን አንቀጽ አልሰሩም የሚልን እስትልዛም ስለሚያደርግ ማለት ነው። ስለዚህ ቁል ቢፈድሊላሂ ወቢረሕመቲሂ ፈቢዛሊከ ፈልየፍረሑ ወዛሊከ ኸይሩ ሚማ የጅመዑን ያለው ሰዎች ተሰብስበው ለመጨፈር ማስረጃ አይሆንም። ሰዎች ተሰብስበው ለማጨብጨብ፣ ሰዎች ተሰብስበው ድቤ ለመደብደብ ማስረጃ ፈጽሞ አይሆንም። ሰሃበተል ኪራም በዚህ የቁርአን አንቀጽ እንደዚህ አልሰሩበትም። ይሁንና ቅድም እንደተባባልነው ቁርአንና ዲን አልኢስላም ከሆነ በቁርአን መደሰት እንዴት ነው ከተባለ በመጀመሪያ ደረጃ በሚያስደስትህ ነገር መስራት ነው።
የሚያስደስተው ነገር ቁርአን ከሆነ ቁርአን በጥቅሉ በውስጡ ያቀፋቸው ጽንሰ ሀሳቦች አሉ። የቁርአን ጽንሰ ሀሳቦችን ዑለማዎች ምን ሲሉ ይገልጹታል? አንደኛው ቁርአን ውስጡ ከሚያትተው መሰረታዊ ነጥብ አንደኛው ተውሂድ ነው። የአላህ ሱብሓነሁ ወተዓላ ብቸኝነት ማረጋገጥ ነው። የአላህ ሱብሓነሁ ወተዓላ ብቸኝነት ብቸኛ ፈጣሪ መሆኑን ማረጋገጥ ሊሆን ይችላል። የአላህ ሱብሓነሁ ወተዓላ ብቸኝነት ብቸኛ ተመላኪ ሊሆን ይችላል። የአላህ ሱብሓነሁ ወተዓላ ብቸኝነት ማንነቱን መሰረት ያደረገ ባህሪውንና ስሞቹን መሰረት ያደረገ ማለት ነው። ቁርአን በጥቅሉ ይህን ተውሂድን ያትታል። ቁርአን ሙቶ መቀስቀስ ላይ ያትታል። ሰዎች የቂያማ ቀን ሙተው ሰዎች በዚህ ዱንያ ላይ ከሞቱ በኋላ የቂያማ ቀን እንደሚቀሰቀሱ ቁርአን ያትታል። አሁንም ቁርአን ከሚያትትባቸው መሰረታዊ ከሚያውጠነጥንባቸው መሰረታዊ ነጥቦች አንዱ ምንድነው? ዋዕድና ወዒድ ነው። ዛቻንና መልካም ተስፋን ሙእሚኖች መልካም ስራ ከሰሩ የቂያማ ቀን መልካም ምንዳን እንደሚመነዱ ይገልጻል። አሁንም ቁርአን ውስጡ ካቀፈው ነገሮች ሌላው ምንድነው? ሰዋብ ነው፣ ምንዳን ነው። ያው በእርግጥ ዋዕድና ወዒድ ውስጥ ይገባል። አኽባሩ ነቢያት የነቢያቶችን አፍዋን ከነቢያቶች በፊት የነቢያቶችን ነቢይነት ማረጋገጥ የነቢያቶች ነቢይነት ቁርአን አረጋግጦታል። የብዙ ነቢያቶች ታሪክ ይወሱበታል። እንደዚሁም ታሪክ ቁርአን ላይ ተወስቷል። ስለዚህ እነኚህ አሁን የጠቀስኳቸው ነገሮች በአጠቃላይ ቁርአን ላይ የምናገኛቸው ናቸው። በቁርአን የምንደሰት ከሆነ የእነኚህን ማዓኒዎችን ማወቅ ግድ ነው። በመጀመሪያ ደረጃ የገለጽኩላችሁ ምንድነው ተውሂድ ትልቁ ዓላማው ሐታ ዋዕድና ወዒዱ ሞቶ መቀስቀሱን የነቢዮችን ነብይነትን ማረጋገጥ እንደዚሁም ደግሞ የነቢያቶችን ታሪክ ከነቢዮችም ውጭ አንዳንድ ታሪኮችን ቁርአን ላይ የነገረን ለምንድን ነው ከተባለ ለመጀመሪያው ነው። መጀመሪያው ምንድነው? ተህቂቅ ተውሂድ ነው። የሱ ብቸኝነት ማረጋገጥ ነው። ቁል ቢፈድሊላሂ ወቢረሕመቲሂ ፈልየፍረሁ ወዛሊከ ኸይሩ ሚማ የጅመዑን። ስለዚህ በቁርአን በዲን አልኢስላም እንደሰታለን ማለት በመሰረቱ ዋናው ተውሂዳችንን በተውሂዳችን እንደሰታለን ማለት ነው። ጥሩ፣ አንተ እጅ ላይ አንድ የሚያስደስት ነገር ካለ ያህም የሚያስደስት ነገር እንዴት ነው የምታስተናግደው? ከኔ ጋር ናችሁ? ከኔ ጋር ናቸው? ያህም የሚያስደስተው ነገር ለአንተ እንቁ ነገር ነው ማለት ነው። ይሄን እንቁ ነገርህን እንዴት ነው የምትይዘው? አንደኛ ይሄን እንቁ ነገር ከተቻለ እንዲያብብ የሚቻል ከሆነ እንዲያብብ ታደርገዋለህ፣ ብዙ እንዲሆን ታደርገዋለህ፣ እንዲፋፋ ታደርገዋለህ። ካልተቻለ ደግሞ እሱን ማጣት የለብህም። ስለዚህ የአላህ ሱብሓነሁ ወተዓላ ፈድል የተባለ ይሄ ዲን አልኢስላም ምን አይደለም እንዲህ ጸጥ ብሎ የማይጠፋ እንዲህ ጸጥ ብሎ የቆመ ነገር አይደለም። ይሄ ዲን አልኢስላም ሊቀንስ ይችላል። ለዚህ መጠቀም ይቻላል። ይሰማል? ኢንሻአላህ። አይ ይሰማል ኢንሻአላህ። ይሄ ዲን አልኢስላም ያለ ማን ነው እንዲሁ ጸጥ ብሎ የማያብብና እንዲሁ ጸጥ ብሎ የሚቀር አይደለም። ይሄ ዲን አልኢስላም ከሰዎች ከኢማናቸው አንጻር ሊያረጅባቸው ይችላል፣ ከፍ ሊል ይችላል። የአንዳንዱ ደግሞ ባለበት ላይንቀሳቀስ ይችላል። ስለዚህም እኛ ዘንድ የሚያስደስተን ነገር ከሆነ ቅድም እንዳልኳችሁ መጠበቅ ማፋፋት ይጠበቅብናል ማለት ነው። በተለይ አሁን ባለንበት ዘመን ተውሂዳችንን መጠበቅ አማራጭ የሌለው ውሳኔ ነው። ሐቂቃ ተውሂድህ ይሰለባል። ይብለጥ መቼ ትረዳዋለህ መሰለ? ሰዎች በአንድ ንግግር ከዲን አልኢስላም ሊወጡ ይችላሉ። ሰዎች በተግባር ከዲን አልኢስላም ሊወጡ ይችላሉ። ሰዎች በመጠራጠር ከዲን አልኢስላም ሊወጡ ይችላሉ። ሰዎች ልባቸው ላይ በሚያምኑት ነገር ከዲን አልኢስላም ሊወጡ ይችላሉ። ስንት ነገር ቆጠርኩላችሁ? ከነኚህ በአራት ነገሮች በአላህ ሱብሓነሁ ወተዓላ ወይም ከዲን አልኢስላም የሚያስወጡ ነገሮች ከነኚህ ከአራት ነገሮች አይወጡም። በጥቅሉ በንግግር ሊሆን ይችላል፣ በልብ በማመን ሊሆን ይችላል፣ በመጠራጠር ሊሆን ይችላል። ነዓም፣ ሌላ በምን አልኳችሁ? በተግባር ሊሆን ይችላል። ምሳሌ እናምጣለት። በመልእክተኛው ዓለይሂ ሰላቱ ወሰላም ጊዜ ሰሓበቱል ኪራም ሪድዋኑላሂ ዐለይሂም ወደ ዘመቻ እየሄዱ ውስን ሰዎች ከሰሃቦች በኋላ ነበሩና እነኚህም አካሎች ወደ ዘመቻው መሄዱ ነበሩ። በሰሃቦች ላይ አላገጡባቸው። እነኚህን የመሰለ ከጠላት ጋር ሲገናኝ ፈሪ፣ እነኚህን የመሰለ ደግሞ ሆዳም አላየንም ሲሉ ሰሓበቱል ኪራም ላይ ቀለዱባቸው። ይህን ተከትሎ የቁርአን አንቀጽ ወረደ። ምን እንዲ እነኚህን ሰዎች ምን ፍርድ ሰጣቸው? የካፊርነት ፍርድ ሰጣቸው። አላህ ይጠብቀን። ምን የሚል? ቀድ ከፈርቱም ባዕደ ኢማኒኩም፣ ከእምነታችሁ በኋላ ምን ብላቸዋል? ክዳቸዋል። ቁል አቢላሂ ወአያቲሂ ወረሱሊሂ ኩንቱም ተስተህዚኡን ላ ተዕተዚሩ ቀድ ከፈርቱም ባዕደ ኢማኒኩም በላቸው። ምን አቢላሂ በአላህ ነው እንዴ? ወረሱሊሂ በመልእክተኛው፣ ኩንቱም ተስተህዚኡን የምታላግጡበት የነበራችሁት፣ ላ ተዕተዚሩ ምን አታቀርቡ፣ ዑዝርን እንዳታቀርቡ፣ ምክንያቶችን እንዳትደረድሩ። ከዛስ ምን አለ? ቀድ ከፈርቱም ባዕደ ኢማኒኩም ከእምነታችሁ በኋላ ምን ብላችኋል? ክዳችኋል። በእርግጥ እነኚህ ሰዎች ሙናፊቆች ናቸው ወይ ሙናፊቆች አይደሉም? ዑለማዎች ይህንን የቁርአን አንቀጽ መሰረት በማድረግ አንዳንዶቹ ምን አሉ? ሙናፊቆች ናቸው አሉ። አሃ ሙናፊቆችማ ከሆኑ ለምን ቀድ ከፈርቱም ባዕደ ኢማኒኩም ይላል አሉ። አላ ቀድ ከፈርቱም ባዕደ ኢማኒኩም ያሉት አሉ። በአካል እነኚህ ሰዎች ከሰዎች እይታ አንጻር ምኖች ነበሩ? ሙስሊሞች ነበሩ። ስለዚህ ካፊርነታቸው ምን ወጣ? ገሃድ ወጣ አሉ። ላ ላ ላ አሉ። እነዛ ደግሞ ላ በመሰረቱ ሙስሊሞች ነበሩ፣ ሙእሚኖች ነበሩ። ባዕደ ኢማኒኩም ብሎ እኮ ነው እንደውም አላህ የወሰፋቸው፣ ባዕደ ኢስላሚኩም አላለም። ሙናፊቅ ምንድን ነው አስሉ? ምን ልንል ነው የምንችለው? በአካሉ ሙስሊም ሆነ፣ ነገር ግን በልቡ ምን ያላለ ያላመነ። በእምነት ደግሞ የሚወሰፈው ማን ነው? አማኝ ነው፣ ሙእሚን ነው። ሙናፊቅ በአካሉ ምን ያለ እስቲስላም ያደረገ ላኪን በልቡ ምን ያላለ ያላመነ ነው። ስለዚህ ቀድ ከፈርቱም ባዕደ ኢማኒኩም ከእምነታችሁ በኋላ ክዳችኋል የተባሉት በመሰረቱ አማኞች ነበሩ። ላኪን እምነታቸው ምንድን ነው? እምነታቸው ምንድን ነው? ደካማ ነው እምነታቸው። ገብቷችኋል? እስካሁን የተናገርኩት ግልጽ ነው። እነኛ አካሎች ትልቅ የሆነን ስህተት ሰሩ። ቀድ ከፈርቱም ባዕደ ኢማኒኩም ከእምነታችሁ በኋላ ክደትን ወይንም ክደት ውስጥ ገብቷችኋል ተባለ። ኢዘን አኺ አሁን ራሳችንን እንፈትሽ። ምን ያህል አንደኛ የኢማናችን ደረጃ ምን ያህል ላይ ነው? እነኚህ ሰዎች ረሱሉና ዓለይሂ ሰላቱ ወሰላም እያዩ እንኳን የኢማን ደካማ ደረጃነት የሚባል ያኔም ነበረ ማለት ነው። ከመሆኑም ጋር ግን ያኔ የነበራቸው ያ ኢማን እንኳን ከምን አልጠበቃቸውም? ከምን አልጠበቃቸውም? ከኩፍር አልጠበቃቸውም። አላህ ይጠብቅ።
ይሄኔ እጅግ የሚያስደስተን ዲን አልኢስላም ላለመቀማታችን risk የለንም ማለት ነው። ተግባብተናል ያ ጀማ። ይሄ ንግግራዊ ነው። ኢዕቲቃዲም አለ። ለምሳሌ ብዙ በአሁኑ ሰዓት የምናገኘው ለምሳሌ ቁርአን የአላህ ሱብሓነሁ ወተዓላ ንግግር አይደለም ማለት፣ ቁርአን መክሉቅ ነው ማለት፣ የአላህ ንግግርን የራሱ መገለጫ የሆነውን መክሉቅ ነው ማለት ይሄ እምነት ነው አይደለም? ነው እምነት ነው። ይሄ እምነት ከዲን እስላም ያስወጣል። በዚህ ነገር ኢማሙ አህመድ፣ ኢማሙ ሻፊ ዐለይሂ ረህመቱላሂ ተዓላ ሌላም ትላልቅ አይሞች ፈትዋ የሰጡበት ርዕስ ነው። ተግባራዊ አንድ አካል ከአላህ ሱብሓነሁ ወተዓላ ውጪ ላለ አካል ቢያርድ ይሄ ምንድን ነው? ሽርክ ነው አይደል? ስለዚህ ተግባራዊ የሆነ ምንድን ነው? ተግባራዊ የሆነ ክህደት ነው ማለት ነው። ሌላኛው ደግሞ ጥርጣሬ ነው፣ ሸክ ነው። ነስአሉላህ ሰላመተ ወልዓፊያ። ይሄ ከባድ ነው፣ ፈታኝ ነው። ሰዎች እውነት ቅያማ የሚባል ነገር አለ እንዴ ምናምን እያሉ የሚጠራጠሩ ከሆነ ሙእሚን የሆነው ግለሰብ አወሰፍ የማይጠፋው ግለሰብ ሁልጊዜ ሰላት እየሰገደ ላኪን ልቡ በዚህ የሚጠራጠር ከሆነ ምን አይደለም ቃኢመ ለይል ቢሆን ሳኢመ ነሃር ቢሆን እውነት ግን አለ ማለት ነው። እቺ በቃ ይሄ የምናየው ዓለም እውነት እንክትክት ይወጣል እያለ በመሃል የሚጠራጠር ከሆነ ናም አንዳንዴ የሸይጣን ኻጢር ቢመጣብህ ይሄን ኻጢር መመለስ ይሄ በመሃል ሽውታ ችግር የለውም። ችግር የለውም ማለት አብሽር በርታ እያልኩኝ አይደለም። ያው ሸይጣን አንተን ሰላም መንሳት ስለሚፈልግ ሽውታ ሊያመጣብህ ይችላል። ከዛ በኋላ እንደ አማኝነት በምን ትመልሰዋለህ? በኢማነት ትመልሰዋለህ። ግልጽ ነው። ሽውታህን ያመጣብህ ሸይጣን ነው። ሐቂቃውን የነገረህ ደግሞ ማን ነው? አላህ ነው። ስለዚህ የሸይጣን ሽውታና የረበል ዓለሚን የቂን የሆነውን ንግግር በየቂኑ በምን ትመልሰዋለህ? ሽውታውን ትመልሰዋለህ። ይሄኔ ችግር የለው። ነገር ግን ሁልጊዜ አንተ ላይ ሸክ ካለ ግን በኢማን አትወሰፍም። አሊፍ ላም ሚም ذلك الكتاب لا ريب فيه هدى للمتقين الذين يؤمنون بالغيب أول الوصف في القرآن للمؤمنين إيمانهم بالغيب። በመጀመሪያ ደረጃ ቁርአን ላይ የሙእሚኖች ወስፍ ምንድን ነው? በምን ማመናቸው ነው? በገይብ ማመናቸው ነው። ስለዚህ አሁን የደረደርኩት ነገር ግለሰቡ ከእምነቱ በኋላ ኢማኑ ላለመሰለቡ ምን አይደለም፣ ምንም አይነት ማረጋገጫ risk የለውም ማለት ነው። ለዚህ መድኃኒቱ ምንድን ነው? ትልቁና ትልቁ ዱዓ ነው። ትልቁና ትልቁ ኢብራሂም ዓለይሂ ሰላቱ ወሰላም مع كونه إبراهيم ኢብራሂም ከመሆኑም ጋር ምን አለ? واجنبني وبني أن نعبد الأصنام፣ እኔንም ልጆቼንም አርቀኝ፣ اجعلني في جانب واجعلني عبادة الأصنام في جانب آخر። واجنبني ማለት ነው እኔን በሌላ ጎን እንደዚሁም ደግሞ ከአላህ ሱብሓነሁ ወተዓላ ውጪ መመለክን ደግሞ በሌላ ጎን አድርገን። ሱብሓነላህ هذا ኢብራሂም። ለዛም ነው ኢብራሂም አተይሚ የሚባሉ ታቢዒ ምን አሉ? من الذي يأمن الفتنة بعد إبراهيم፣ ማን ነው ከኢብራሂም በኋላ ምንን የሚተማመን? ፈተናን የሚተማመን፣ በነፍሱ ላይ ሽርክ ላለመምጣቱ የሚተማመን ማን ነው? ኢዘን አንደኛ በነፍስህ ላይ ዘመቻ ይፈልግብሃል። ሁለተኛ ልጅህን ጠብቀው ከተውሂድ፣ በተውሂድ ልጅህን ጠብቀው፣ ከሽርክያት ከኩፍርያት ልጅህን ጠብቀው። አሁን እንደ ቀላል ነው የኩፍር መንገድ የሽርክ መንገድ በእነኚህ ይሄ ኢንተርኔት ዓለም ላይ በጣም ቀላል ነው፣ እጅግ በጣም ቀላል ነው። ቅድም እንዳልኳችሁ ማላገጥ ከዲን አልኢስላም የሚያስወጣ ከሆነ ስንትና ስንት መስጊድ ውስጥ አንዱ እየሰገደ ምናምን ነገር ሰላት ውስጥ በሰላት ሲያላግጡ በጣም ብዙ አላያችሁ? አላያችሁ? ይሄ እኮ ኩፍር እኮ ነው። በእርግጥ እኛ ያው የኩፍር ተግባር የፈጸምን ሁላ የተነሳን ቀይ ካርድ እንሰጠዋለን ማለት አይደለም። ይሄ የኛ ተግባር የኛ ስራ አይደለም።
የኛ ስራ ግን ምንድነው? እንደ ነፍሳችን ይሄ ተግባር ኩፍር ነው፣ ኩፍር ከሆነ ምን ልጠነቀቀው እንጂ ቀይ የማስረከብ ስራ የኛ አይደለም፣ እሱ የዳኞቹ ነው። ተጫዋች ምንድነው የሚያደርገው? ፋውል ላለመፈጸም ይጠራል አይደል እንዴ? ከዛ በኋላ ፋውል ለሰራበት ደግሞ ቀዩን ካርድ የሚስበው ማን ነው? ዳኛው ነው። ስለዚህ እኛ ዳኛ አይደለንም። ለራሳችን ፋውል አለመስራት፣ ፋውል እንዳይሰራብን ጥረት እናደርጋለን ማለት ነው። የመጀመሪያው ዱዓ ነው አልኳችሁ። ሁለተኛው ዲነል ኢስላምን ማወቅ። ምን አልኳችሁ? ዲነል ኢስላምን ማወቅ ጥርጥር የለው። ዲነል ኢስላምን ግን ማወቅ ሲባል አንድ ነገር መሰረት አድርጉልኝ። ምናልባት እኔ እዚች ጋር ይሄ ነገር ሽርክ ነው የምላችሁ፣ አዎ فعلا ከኔ በእውቀት የተሻለውን ሰውዬ ታገኙታላችሁ። ይሄ ነገር ይበቃል ሲላችሁ በእውቀት በእድሜ በተለያየ ታዲያ ይህንን ቁልፍ እንዴት ትፈቱታላችሁ? ናም ይሄ ለተራው ሰው ወይንም የሆነ የእውቀት ደረጃ ላልደረሰ ሰው የሁለቱን የሸሪያ ነገሮች አጣጥሞ መሄድ ያልቻለ ግለሰብ ለሱ ላይ ሸክም ነው አይደለ እንዴ? አይደለም እንዴ? አይደለም ነው። እዚህ ጋር የሆነ ሰው ይናገራል፣ ወይንም እኔም ባልሆን ከኔ በእድሜም በዕልምም የበለጠ ሰው እዚህ ጋር ይናገራል። ሌላው በእድሜ ደግሞ ኩፍ የሆኑ ሰዎች፣ በእውቀትም ኩፍ የሆኑ ሰዎች፣ ኩፍ ታውቃላችሁ? እጄን እንዲህ ሲል ቢያንስ ይገባቸዋል። እኩል የሆኑ ሰዎች እንኳን ሁለት የተለያዩ ነገር ይናገራሉ። አንዱ specially በአቂዳ ርዕስ ከሆነ ማለት ነው። አንዱ ይቻላል የሚል ከሆነ፣ አንዱ አይቻልም የሚል ከሆነ አንድ ነገር መሰረት አይደለም። በመጀመሪያ ደረጃ የተውሂድና የሽርክ ነገር ምን አይደለም፣ ወላሂ እንቆቅልሽ አይደለም፣ ምንም እንቆቅልሽ አይደለም፣ ምንም ፍንትው ያለ ነገር ነው። በጣም የሚገርመው ነገር ሰዎች ምን ይለዋል? الاستغاثة بغير الله جائز ይለዋል። ከአላህ سبحانه وتعالى ባለ ነገር እስቲጋታ ማድረግ ይቻላል ይለዋል። ይቻላል። በጣም የሚገርም እኮ ነው። አልፎ ተርፎ ደግሞ አይቻልም፣ ይሄ ነገር ሽርክ ነው፣ ተው ይቅርባቸው የሚሉ ሰዎችን ለማን ነው ሌት ከቀን ሁል ጊዜ እነኚህ ሰዎች ይወረፋሉ፣ ይሄ ነገር ሽርክ ነው በማለታቸው። እንዴት ነው አላህም የሚለመነው ሙታንም የሚለመኑት በየትኛው አእምሮ ነው? አስለን እንዴት ዲነል ኢስላምን የሚያውቅ ሰው እንዴት ሊሆን ይችላል? በዚህ እንዴት ይሄንን ሊቀበል ይችላል? በመጀመሪያ ደረጃ አንድ የቁርአን አንቀጽ እኮ አለን። أليس الله بكاف أليس الله بكاف عبده። ለአላህ አላህ በቂ አይደለ እንዴ? ለማን ነው አላህ ለባሪያው በቂ አይደለ እንዴ? أليس الله بكاف عبده። ከዛ በኋላ ለምንድን ነው በአላህ ላይ መጥፎ ጥርጣሬ የምንጠራጠር? የፈለገ በጣም ወንጀለኛ ሁን፣ የፈለገ ወንጀለኛ ብትሆን እኮ 100 ነፍስ ከገደለው ሰውዬ እኮ አትበልጥም። ትበልጣለህ? አትበልጥም። ከዛ በኋላ በአላህ ላይ ደግሞ መጥፎ ጥርጣሬ እኮ ማድረግ ራሱ እኮ ሌላ ወንጀል እኮ ነው። አላህ ላይምረኝ ይችላል ብለህ ማሰብ። ለምን ቀጥታ አላህን አትለምነው? ሙታንን ወንጀሌን አስምሩልኝ ብለህ ከምትለምን፣ ለሙታን ከምታርድ ኢላ አኺሪህ እንዲህን ከማድረግ ማለት ነው። ስለዚህም እነኚህ ሁለት ሰዎች አስለን ይህንን በማድረጋቸው ልትደናገር አይገባም። በመጀመሪያ ደረጃ እንዳልኳቸው እውቀት የሚባለው ነገር የሸሪዓን መሰረት ለማወቅ መሰረት ሆኖ ግን ሳለ ልብ ብላችሁ አዳምጡኝ። አንድ ግለሰብ ሀብታም ለመሆን ምን ማለት አለበት? ምን ማለት አለበት? ላኪን እዚህ ጋር ያላችሁት አብዛኞቹ ሰራተኞች ናቸው። ላኪን እዚህ ውስጥ ባለ አምስት ኮከብ ምናምን ሆቴል ያለው እንትን ሀመር ሚነዳ ምናምን ነገር አለ። ግን እየሰራችሁ ነው እስከ ዛሬ ማለት ነው። ራሳችሁን ካወቃችሁ ሰዓት ጀምሮ እየሰራችሁ ነው፣ እየለፋችሁ ነው፣ እየሰራችሁ ነው። ላኪን የምትፈልጉበት የሆነ የሀብት ደረጃ አልደረሳችሁም። ሰበቡን አድርሳችኋል። ላኪን ሙሰበቡ ምን ላይ ይችላል? ላይገኝ ይችላል። ይህ ማለት የእውቀትን ጉዳይ እያሳነስኩት አይደለም። ምን ልል ፈልጌ ነው? ሰዎች በእውቀት የምናውቃቸው ሰዎች የሆነ መንገድ ስተው ካገኘናቸው خلاص እውቀት ሰበብ ነው። ነገር ግን መስመሩን አላገኙትም ነው የምንለው። ኢብሊስ ከማንም በላይ አላህ Subhanahu Wa Ta'ala ብቸኛ መመለክ እንዳለበት የአላህ Subhanahu Wa Ta'ala ጌትነት የሚያውቅ ኢላ አኺሪሂ በእውቀት ደረጃ ጥግ የደረሰ ነው አይደለም? አይደለም ነው። ላኪን ተውፊቅ አጣ፣ ተውፊቅን አጣ፣ ከአላህ ሱብሓነሁ ወተዓላ መገጠም አጣ። ለዛም ነው ምን አልኳችሁ? በመጀመሪያ ደረጃ ዱዓ እናድርግ አልኳችሁ። ከዛ በኋላ ሸሪዓን እንማረዋለን። ሸሪዓን ስንማር ግን ቅድም እንዳልኳችሁ የሆነ የተጣረሰ ነገር የሚመጣብን አይነት ነገር ከሆነ እዚች ጋር ሰበብ መሆኑን አንርሳ። ለቀጥተኛ መንገድ ለመመራት ምንድነው ሰበብ ነው እንጂ ቀጥተኛ ሸሪዓን አወክ ማለት ሙህተድ ሆንክ ማለት አይደለም። ሙህተድ ሆንክ ወደ ቀጥተኛ መንገድ ተመራህ ማለት አይደለም። ስለዚህ ፍራቻችን ከአላህ ሱብሓነሁ ወተዓላ መንገድ ልንወጣ እንችላለን ብለን በሰጋን ቁጥር ተውሂዳችንን ምን እያለን እንመጣለን? እየጠበቅነው እንመጣለን። ከሚሸራርፈው ነገር እየጠበቅነው እንመጣለን። ከሪያ ራሳችንን እንጠብቃለን። አንዳንድ ግለሰብ ስህተት የሆነ አስተሳሰብ የሚያስባለ ምንን አንድ ግለሰብ ሙስሊም ሆኖ ዲነል ኢስላም ውስጥ ከገባ በኋላ በየትኛውም ስሌት ምን ሊል አይችልም፣ ከእስልምና ሊወጣ አይችልም። ወላ ቀብር ቢያመልክ እዛች ጋር ወላ እዛ ጋር የሆነ ነገር ማንኛውንም ኮተት ቢሰራ በቃ ምንድነው ሙስሊም። አንተ መስጊድ ውስጥ ቆመተው በአላህ ላይ ማጋራት ተገቢ አይደለም፣ አላህን ሱብሓነሁ ወተዓላ ብቻ አምልኩ ምናምን ነገር ስትል ይሄንን መዝሙርህን ሂደህ ቤተክርስቲያን ተናገር ትባላለህ። በምን ምክንያት ነው? ሰዎች አእምሯቸው ላይ አንድ ግለሰብ ሙስሊም ከሆነ በኋላ በየትኛውም ስሌት ምን ሊሆን አይችልም ብለዋል፣ ሊወጣ አይችልም ብለዋል። ይሄ አስለም በጣም ይሄንን ሲጀመር አሊም አይለውም አለላቀል ተውትና ፊቅህ የቀራ ሰው ይሄንን አይልም። በቃ ተውት፣ በቃ ሌላውን ተውትና የአቂዳ ኪታብ ትታችሁት ፊቅህ የቀራ ሰው ይሄንን ለምን ፊቅህ ለምን የሚል ባብ አለ ባቡል ሙርተድ የሚል የለም የለም አለ። ባቡል ሙርተድ ከእስልምና የወጣ ሰው ሙርተድ የሆነ ሰው እሱን የሚመለከት ርዕስ። ሙርተድ ማለት መጀመሪያ እስልምና ላይ የኖረ ከዛስ ከእስልምና ምን ያለ የወጣ ማለት ባቡል ሙርተድ አለ ራሱ። ውሃ ለምሳሌ ተየሙም ውሃ ለመጠቀም ምናምን የሚቀመጡ ሸርጦች አሉ። እጅህ ላይ ውሃ ሊኖር ነው። ያህን ውሃ ደግሞ حيوان المحترم የተከበረ እንስሳ አጠገብህ ምን ማለት የለበትም፣ ተጠምቶ ይህንን ውሃ በማጣቱ ምክንያት መሞት የለበትም። ላኪን አጠገብህ ግን ሙርተድ ግን ካለ ይሄን ውሃ መጠጣት የለበትም ከፈለገ ይሙት። አሁን ሙርተድ የሚባል ነገር ምን እየተባለ ነው ማለት ነው? ባሕት እየተደረገ ነው ማለት ነው። ሙርተድ የሚባል ነገር አለ ማለት ነው። ሰውየው እስልምና ላይ ከኖረ በኋላ ከእስልምና ምን ሊል ይችላል? ሊወጣ ይችላል። ቅድም እንዳልኳችሁ በንግግር፣ በተግባር፣ በጥርጣሬ እንደዚሁም ደግሞ በእምነት። ስለዚህ ብዙ ኃላፊነት አለብን። ሐቂቃ እጅግ በጣም ብዙ ኃላፊነት አለብን። በመጀመሪያ የነፍሳችን ኃላፊነት አለብን። ሁለተኛው የሙጅተማዑ የህብረተሰቡ ኃላፊነት አለብን። እንዴት ነው ይህንን ሙጅተማዕ አሁን ካለንበት የሽርክ ጭንቅ፣ አሁን ካለንበት የኩፍር ጭንቅ፣ አሁን ካለንበት የስሜት ጭንቆች አሳልፈን ይህንን generation በሰላም ወደሚቀጥለው generation የምናሳልፈው? ሐቂቃ የማንም አይደለም፣ የኛ ነው ኃላፊነቱ። ስለዚህም ሸሪዓችንን ወጉን ጠብቀን ከታች በስነ ስርዓቱ አቂዳውን ወጉን ጠብቀን ተርቲቡን ጠብቀን ፊቅሁንም ወጉን ጠብቀን ከታች ሐዲሱንም ከስር ወጉን ጠብቀን ልንማር ይገባል። ይሄ ስጋት ሐቂቃ ከባድ ስጋት ነው። ዲን አልኢስላምን መቀማት ማለት ከባድ ነው። اليوم أكملت لكم دينكم وأتممت عليكم نعمتي ورضيت لكم الإسلام دينا። ሱብሃንአላህ፣ አላህ ሱብሓነሁ ወተዓላ እንዲህ ሲል አበስሮናል። اليوم أكملت لكم دينكم ዲናችሁን ሞላሁላችሁ፣ وأتممت عليكم نعمتي ጸጋዬን አሟላሁላችሁ፣ ورضيت لكم الإسلام دينا ሃይማኖት ከሃይማኖት በኩል ዲን ኢስላም ወደድኩላችሁ። እንደዚሁም አላህ ሱብሓነሁ ወተዓላ ሙእሚኖች ማለት ነው ካፊሮች ከሚመኙት ከባድ ምኞት ምንድነው? የወዱ الذين ምንድነው? የወዱ الذين كفروا لو كانوا ምንድነው? لو كانوا مسلمين የሚለው ምንድነው? ካፊሮች ከሚመኙት ምኞት ትልቁ ምኞት ምንድን ነው? እስልምና ነው። ሐቂቃ እስልምናን ይመኙታል። ይሄ ትልቅ ኒዕማ ተሰጥቶን ሲያበቃ ይህን ትልቅ ኒዕማ ልንንከባከበው ይገባል ማለት ነው። እንግዲህ ያው ከተረት ተረት ያነሰ አይደለም ያወራኋቸው፣ ማታውቁትን አይደለም ያወራሁት። አላህ ሱብሓነሁ ወተዓላ እኔንም በተናገርኩት መጀመሪያ ተግባሪ በተዋወስ ነው ደግሞ እናንተንም ተጠቃሚ አላህ አድርጋችሁ። هذا وبالله التوفيق وصلى اللهم وسلم وبارك على نبينا محمد والسلام عليكم።
ማህሊ ቲዩብ ንጹህ እስላማዊ እውቀትን በመደገፍ like፣ share፣ subscribe በማድረግ ቤተሰብ ይሁኑ።